አላህ ሱብሓነሁ ወተዓላ ስራዎች ተወሱል ማድረግ ይቻላል። አላህ ወይ ባሮችን አዝነህላቸዋል፣ ለእኔም እዘንልኝ። እንደዚህ ያለ አይደለ? አላህ ሱብሓነሁ ወተዓላ ወይ አንተ አዛኝ ጌታችን የሆንክ ወይ አዛኝ ነህና ለእኔም እዘንልኝ። እንደዚህ ገብቷል። በአላህ ሲፋዎች በአላህ አፍዓሎች ተወሱል ማድረግ ይቻላል። በራስም ይቻላል። በራስህ ስራ ለምሳሌ አስሐቡል ከህፍ አለ አይደል? ሶስቱ ሪያዱ ሳሊሕ ላይ አለ አይደለ? ዋሻው ሲገቡት አላህ ወይ እንዲህ አድርጌያለሁና ይህን ነገር ክፈትልኝ፣ ሲከፍትላቸው ሲከፍትላቸው ሶስቱ መጨረሻ ተከፈትላቸው። አላህ ወይ እኛ በአንተ አምነናልና እዘንልን፣ በአንተ አምነናልና እዘንልን። ስለዚህ በማን ስራ ነው ወደ አላህ የተቃረብነው? በራሳችን ስራ አይደለ? አምነናል፣ በእምነታችን ማለት ነው። ከዛ ደግሞ በመልካም ሰው ዱዓ፣ ደግ ሰው ካለ ዱዓ አድርግልኝ። انتهى الأمر። ከዚህ ውጭ ያለው ተወሱሎች አይቻሉም። እሺ፣ አንዳንዶቹ የሚያመጧቸው ተወሱሎች አሉ፣ የሽርክ በሮች ናቸው። ወይ ሽርክ ናቸው፣ ወይ ደግሞ ትልቁ ሽርክ ይሆናል፣ ወይ ትንሹ ሽርክ ይሆናል፣ ወይ ቢድዓ ይሆናሉ። አልባኒ አተወሱል የሚል ኪታብ አለው። ቆንጆ በደንብ አድርጎ ዝርዝር አድርጎ የሚያስቀምጥ፣ ከነዚህ ውጭ ያሉት ሁሉ ማስረጃ እንደሌላቸው ሐዲስ እያመጡ በደንብ አድርገው ቁልጭ አድርገው ያስቀምጣል እሳቸው ተወሱል የሚለው ኪታባቸው ላይ ማለት ነው። በደንብ በዝርዝር እሱን ከፈለጋችሁ በደንብ አንብቡት። ከዛ በነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ እንደዚህ ሌሎች ሌሎች የሚያደርጓቸው በነቢዩ ሰለላሁ ዐለይሂ ወሰለም ተወሱል የምናደርገው በህይወት እያሉ ሶሐቦች የሚያደርጉት በምንድን ነው? ሶሐቦቹ እያሉ በማን ነው ሲያደርጉ ነበር? በዱዓቸው ነው አይደለ? ዱዓ አድርግልን ሲሉ ነበር። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ እኮ ቀብራቸው ላይ ነው የመጡት። ምንድን ነው ያደረገው? ወደ አጎታቸው አብዱላህ ብን አባስ፣ ወደ አባስ ነው፣ ወደ አብዱላህ ብን አባስ፣ አባስ ነው መሰለኝ፣ አዎ አባስ አጎታቸው ሄደው ምን አደረገው? ዑመር ብን ኸጣብ ምንድን ነው ወሰዱና ዱዓ አድርግልን ያለው አይደለም? አይደለም? በነቢዩ ሰለላሁ ዐለይሂ ወሰለም ተወሱል ቢቻል ኖሮ እሳቸው እያሉ ለምን በአባስ ይደረጋል? ገብቶሃል አይደለ? ስለዚህ በህይወት የሞተ ሰው አይደረግም ማለት ነው። በህይወት ባሉ ሰዎች ዱዓ አድርጉልኝ ነው የምትለው። በህይወት ባሉ ሰዎች፣ አንተ ጋር ባሉ ሰዎች፣ የምታገኛቸው ሰዎች።